ሳንጃር፣ ላናግር የሚገባ ሌላ ጠቃሚ ጉዳይ አለ። ናሬ ሜሊክ ማየት ትፈልጋለች። ይኸውልህ፣ እስከ ዛሬ በተፈጠረው ነገር በጣም ነው የተጸጸተችው። ከምልህ በላይ በጣም አዝናለች። ኦርላንዶ ውስጥ በሚገኝ አንድ ክሊኒክ ውስጥ የጭንቀት ሕክምና ክትትል ስታረግ ቆይታለች። አሁን ግን ደህና ናት። ሕይወቷን ለማስተካከል እየሞከረች ነው እና ደግሞ አባት መሆንህን ነግሬያታለሁ። በሱ በጣም ተደስታለች። እንኳን ደስ አለህ ብልሃለች። የማሳደግ መብቱ እንደሰጠሁም ነግሬያታለሁ። ቢሆንም ግን አንተን ከልጅ ልትለይ በጭራሽ አትፈልግም። እንደዚህ አይነት ሀሳብ የላትም። ከሩቅ ቢሆንም ትንሽ ግንኙነት እንዲኖራት ብቻ ነው የምትፈልገው። ምናልባት ክረምት ላይ ወደ እሷ ልትወስዳት ትችላለህ። ሳንጃር፣ መልእክተኛውን መግደል እንደሌለብህ ታውቃለህ አይደለ? ስለ መልካም ግብዣ በጣም አመሰግናለሁ። አዎ።
እኔማ በድጋሚ ወደ አንቺ ተመልሼ የማልመጣ መስሎኝ ነበር የኔ ጌጄ። ቢሆንም ግን የኔ ጌጄ ብዙም አታውሪ። ከየት እንደምመጣ ግን ታውቂያለሽ? ከዚህ ቀደም ለብዙ ቀናትና ለብዙ ምሽት ስለማፈቅራት ሴት ስነግርሽ ትዝ ይልሻል አይደል? አዎ፣ ልትረሺ አትችይም። እድሜ ልኬን ደስተኛ ሆኜ አዎ እኖርበታለሁ ብዬ የማስባት ሴት በድጋሜ ሰማይ ላይ እንድትወጣ አድርጌያለሁ። ከእኔ ሩቅ ብትሆንም ግን እንድታበራ ፈቀድኩላት። እንደምታየው የኔ ዛህራ በድጋሚ አሁንም
ካብሩክ እዚህ ምን ትሰራለህ? ልክ እንዳበደ ሰው እንስሳ ፊት ቁመህ እያወራህ እኮ ነው ያለው። የፈጣሪ ያለ ምን ነክቶሃል?
አዎ እንስሳ እያወራ ነው ነጅዴት። እንስሳ አወራለሁ፣ ከተራራ ጋር አወራለሁ፣ ከዳገት ጋር አወራለሁ፣ ከቁልቁለት ከተራራው ጋር አወራለሁ፣ ከሸንተረሩ ጋር አወራለሁ፣ ከዛፍ ቅጠሉ ጋር አወራለሁ፣ ከሳር ከነፍሳቱ ጋር ሁላ አወራለሁ። ነጅዴት ብቻዬን መሆን ስፈልግ ለምንድን ነው ሁሌ የምትመጣብኝ? ለምንድን ነው የምትከታተለኝ? ነጅዴት እዚህ ምን ትሰራለህ?
ኧረ ተው ወንድሜ፣ እንደዚህ አትበል። ይኸውልህ ስማ፣ ፍቅረኛህን ነው ማዋራት ያለብህ እንጂ እንስሳ አይደለም። እሺ ወንድሜ ስማ፣ ተራሮች፣ እንስሳቶች፣ ወንዞች እኮ የሰው ልጅ ስሜት አይገባቸውም።
እሺ አንተ እንደዛ አድርግ ነጅዴት። ሂድና ፍቅረኛህን አናግራት። ከዛ መልሰህ የፍቅረኛ ሁኔታ በአይን ታየዋለህ። ስለዚህ አሁን እኔን ተወኝ ነጅዴት፣ የፈለግከውን ነገር አድርግ።
እሺ እንደዛ ከሆነ ተው በቃ። ይህን ያህል መከፋት የለብህም። አለበለዚያ ግን ታብዳለህ። መጨረሻ ጥሩ አይሆንም። ለራስህ ብዬ ነው ይህንን የምልህ ወንድሜ። አይ በቃ እበድ፣ የዛኔ ስታወራው ይቀልሃል። ግን ምን ይባላል መሰለህ፣ ችግር የሚፈጠረው ምላሽ ስታጣ ነው ይባላል። ይህን እንዳትረሳ እሺ።
አምላኬ ሆይ ነጅዴት፣ በቃ ሰው ባንተ መናደድ አይችልም አይደለ?
ታዲያስ?
ለማንኛውም አላየኸኝም።
አይ እንደውም አንተ ነህ ያላየኸኝ ወንድሜ። እኔ እኮ ያንተ ነገር ምንም አይገባኝም፣ አትገባኝም።
አምላኬ ሆይ
ስለ ሁሉም ነገር ያዋራሻል፣ ግን አንቺ ድምፅ እንኳን አታሰሚም። ለማንኛውም ያን ያህል ብዙ አታዳምጪ እሺ። በነገራችን ላይ ስለ ምንድን ነው ሲያወራ የነበረው? እኔ ራሱ አበድኩኝ እንዴ? የሆነ ነገር አልሽ ልበል? ምንድን ነው እንደ ልጅ የምታዩ? አምላኬ ሆይ።
ይህንን እናጥብቀው፣ ይህንን ደግሞ እናላለው። ከዛ በቃ በቃ። እኔ እዚህ ጋር መቀመጥ እችላለሁ? እናትና አባቴ መሀል ማለት ነው።
አንቺ የፈለግሽበት ቦታ መቀመጥ ትችያለሽ የኔ ቆንጆ ልጅ። ምስጋና ለዚህ እጅ። አንቺ ቆንጆ አርገሽ ነው እነዚህን ጌጦች የሰራሻቸው። ጉልሴ እባክሽ አንድ ሳህን ቶሎ ይዘሽ ነይ። ጉቨን አብሮን እራት ይበላል። የልጄ ሳንጃርና የማቪ ታላቅነት ነው። እኔ ውሳኔያቸውን ደግፋለሁ። አምላኬ ሆይ እጅግ በጣም ነው የማመሰግንህ። ደስታንና ሰላም ወደ ቤቴ ስለመለስክ አመሰግናለሁ። ፈጣሪ ይመስገንና ልጆቼ፣ የልጅ ልጆቼ ሁሉም አብረውን አሉ እና እናት ከዚህ በላይ ምን ትፈልጋለች? ግን ደግሞ ከዚህ ሌላ የምመኘውን ታውቃለህ። ያያና ኤልቫንን በድጋሚ አንድ ላይ እንደማደርግ ተስፋ አደርጋለሁ። ከዛ ሁሉም ይጠናቀቃል። በእውነት በእነሱ ጉዳይ ላይ ተሳትፎ የለኝም። ቢሆንም ግን እነሱ እንደዛ ይሰማቸዋል። እኔ ምንም አልልም። የልጅ ልጄ የእኔ ደስታ ከኔ ጋር ናት። ለፈጣሪ ምስጋና ያንሰዋል። እናንተም ብትሆኑ ወዳጆቼ ናችሁ። የእኔ ኔጅዴትና ጉልሴ ከኔ ጋር ናቸው። ውዴ፣ የእኔ ጣፋጭ።
እላዩ ላይ ትናንሽ የእግር ቅርጾች አሉት። እይ ተመልከታቸውማ። አጎቴ ያህያ፣ ይሄኛ የትንሹ መህመት ኤፌ ላይ እንዴት እንደሚያምርበት አስበው። በጣም ደስ ይላል።
በጣም እንጂ። ኤልቫን ነይ ተመልከች። ይህንን ደግሞ ለመሌክ ነው የገዛሁላት። እንዴት ደስ እንደሚል በጣም ቆንጆ ነው አይደል? ተመልከችው።
እንዴ እንዴ፣ ከየት ነው የገዛኸው? ሲያምር።
ተሰቅሎ አይቼው ነው እና ራሴን መቆጣጠር አልቻልኩም። በቃ ገብቼ የገዛሁት።
የእውነት ጥሩ አድርገሃል ያህያ። አበባዬ እንደሆነች ቄንጠኛ እንደሆነች ታውቃለህ። ይሄ ያምርባታል። ልዕልት ነው የምትመስለው። ግን ትንሽ ያካበር ነው መሰለኝ።
አይ ለኤፌግሎ የልጅ ልጅ ይሄ በቂ አይደለም።
ልክ ነህ። አምላኬ ሆይ፣ ያቺ ዛህራ አይደለችም እንዴ? ዛህራ የኔ አበባ ነይ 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 ነይ።
ኤልቫን ወንድሜ፣ ምን እያደረጋችሁ ነው?
እህቴ ለልጆቹ ልብስ እየገዛን ነበር እና ብዙ ዞረን ስለደከመን እረፍት ልናደርግ ብለን የተቀመጥነው።
ጥሩ አደረጋችሁ።
ዛህራ የኔ አበባ፣ አንቺም ለልጆቹ ልብስ እየገዛሽ ነው ወይስ ለኤፌ ግሉ ቤተሰብ ሌላ የልጅ ልጅ እየመጣ ነው?
እንደዛ ያለ ነገር የለም ውዴ። ለወንድሜ ልጆች ዕቃ እየገዛሁ ነው ያለሁት። አንቺ እንዳሰብሽው አይደለም።
ጥሩ አድርገሻል ውዴ፣ ጥሩ አድርገሻል። ካብሩክ የት ነው? አብራችሁ አይደላችሁም እንዴ?
ወደ ትልቁ ቤት ሄዷል።
እሺ በይኔ ተቀመጭ፣ ሻይ ልጋብዝሽ።
አይ ስራ አለብኝ ወንድሜ፣ ልሂድ፣ እቸኩላለሁ።
ዛህራ የኔ ውድ፣ እዛ ጋር ሌላ ሱቅ አለ። አንዴ አብረን እንሂድና እቃ መጨመር የምፈልገው ነገር አለ። አንተ እስከዛው እዚህ ጋር ጠብቀን ያህያ።
እሺ እሺ።
ኤልቫን አንቺ ሂጂ፣ እኔ ቤት ስራ ይጠብቀኛል። አንቺ ብትሄጂ ይሻላል።
ዛህራ የኔ አበባ፣ ቆይ ምንድን ነው የሆንሽው? ንገሪኝ።
ምንም አልሆንኩም ኤልቫን፣ ምን አሳሰበሽ?
ስሚኝ፣ እኔ በደንብ አድርጌ ያውቅሻለሁ። የሆንሽውን በይ ንገሪኝ።
ኤልቫን ምንም ነገር የለም፣ እውነት ከምሬ ነው። ምንም አልሆንኩም። እውነቴን ነው፣ ደህና ነኝ። ከወንድሜ ጋር ጥሩ ላይ ነው ያላችሁት፣ ተስፋ አድርጋለሁ። ቆይ ንገሪኝ እስኪ ምን እየተካሄደ ነው ያለው?
ደህና ነን፣ ደህና ነን። አንቺም ደህና ሁኚ ዛህራ።
ደህና ነኝ፣ አታስቢ።
ጥሩ። ከዚህ በኋላ ሁሌም ሰላም እንሁን፣ ደስተኛ እንሁን። ሁሌም ቢሆን ኤፌግሎች ምንጊዜም ፈገግ ማለት አለባቸው።
እሺ ኤልቫን ውዴ።
ጥሩ። ስለዚህ እቃችንን እንግዛ። ወንድምሽ በኋላ ላይ ደግሞ ሀሳብ እንዳይገባው።
ሁለት ቡና አምጣልን፣ ግን የምታመጣው ጓደኛዬ ስትመጣ ነው። እሺ
እሺ እመቤት።
ሰላም።
ሰላም ውዴ።
አሁን የምነግርሽ ምርጥ ዜና አለኝ።
ምንድን ነው?
ኢዝሚር ውስጥ ትልቅ ስራ አግኝቻለሁ። የመርከብ ጉዞ ድርጅት ነው እና ያቀረቡልኝ ሀሳብ ከጠበቅኩት በላይ የተሻለ ነው።
በጣም ጥሩ ነበር፣ ግን እንዴት ነው የምታደርጊው? ትሄጃለሽ?
አንቺ ልጅ አብደሻል እንዴ? እኔ ሳልሆን ሁለታችንም ነን ወደ ተጠራሁበት የምንሄደው።
እኔ እዛ ምን እሰራለሁ?
ለአንቺም ስራ እናገኛለን። እዚህ ባለሽ ስራ ደስተኛ አይደለሽም። ኢዝሚር ከዚህ የተሻለ እናገኛለን። ለባህር ዳርቻው እይታ ያለው ቤት እንከራያለን። ከዛ ደስተኛ እንሆናለን። ለእህቴ ልነግራት እያሰብኩ ነው። አንቺም እንደምታውቂው ለአመታት ተለያይተን ነበር እና ነግራትና የምትፈልግ ከሆነ ከኔ ጋር ይዣት እሄዳለሁ።
በጣም ደስ ይላል። እሺ፣ ግን እኔ በቶሎ ስራ ለማግኘት ባልችልስ? ያጠራቀምኩት ገንዘብ እንኳን የለኝም። በኋላ ሸክም እንዳልሆንብሽ።
ኤላ፣ ቆይ አንቺ እብድ ነሽ እንዴ? አንቺ ማለት እኮ ለእኔ ቤተሰቤ ነሽ፣ እህቴ ነሽ። በክፉ ቀናቶቼ ላይ ደግፈሽኛል። በእኛ መሀል ገንዘብ በፍጹም ችግር አይሆንም። አይ ታውቂያለሽ፣ እኔ ሁሌም ቢሆን ቤተሰብነት ሊፈጠር የሚችለው በመዋለድ ብቻ እንደሆነ ነበር ማስበው። እናም ሁሌም ከማይሆኑ ወንዶች ጋር የማይሆን ነገር ውስጥ ገብቼ አውቃለሁ። እሱንም የምታውቂው ነው። እስካሁን ከጎን ያልተለየሽው አንቺ ብቻ ነሽ። ስለዚህ አሁን እውነተኛ ቤተሰብ ማን እንደሆነ ተረድቻለሁ።
ዱዱ፣ አንቺ በጣም ጠንካራ ሴት ነሽ። እውነቱን ለመናገር ዱዱ፣ ያንቺን ጥንካሬ ከልጅነቴ ጀምሮ አውቀዋለሁ። ሁልጊዜ የተሻለ ሁኔታዎችና የተሻለ ሕይወት እንዲኖርሽ ባገኘሽው አጋጣሚ ስትሞክሪ ነበር። በቅርቡ ያጋጠምሽን ሁኔታ ግምት ውስጥ በማስገባት ብዙ ነገሮችን አልፈሻል። ምንም ነገር የማይበግርሽ ሴት ነሽ። ስለዚህ ኢዝሚር ውስጥም ሆነ ሌላ ዓለም ላይ አንቺ ብትሄጂ በራስሽ ላይ መቆም ትችያለሽ። አምንብሻለሁ። ሁሌም ቢሆን በአንቺ እምነት አለኝ ጓደኛዬ። አንቺም ብትሆኚ በራስሽ ተማመኝ።
እና የምትይው ከእኔ ጋር አብሬሽ አልሄድም ነው የምትይው?
አይ እሱማ እመጣለሁ የኔ ውድ። አይ ልልሽ የፈለግኩት አንቺ በጣም ጠንካራ እንደሆንሽ ልነግርሽ ፈልጌ ነው ጓደኛዬ። በራስሽ እንድትተማመኝ እፈልጋለሁ። ምናልባት እጣ ፋንታሽ ኢዝሚር ውስጥ ይሆናል።
በፍጹም እንደማይሆን ተስፋ አድርጋለሁ። አሁን ራሳችንን ነው ማዳመጥ ያለብን። በይ በቃ የራሳችን ህይወት ላይ ብቻ እናተኩር።
የእኔ ልጄ ጠፍተህ ነው። ከሄድክ እኮ በጣም ቆየ።
መጥተናል እማዬ፣ ደርሰናል። ተመልከቱ ተመልከቱ፣ ይሄን ጠረጴዛ ተመልከቱት። ለልጅ ልጅሽ አቀባበል ጥሩ ነው ያደረግሽው።
ውዴ ሳንጃር እኮ ካንተ ቀድሞ ነው የመጣው።
እንዴ እንዴ፣ እነዚህ ናቸው?
አዎ መጥተዋል።
ከአባዬ ጋር ላይ ናቸው። ማቪ ተኝታለች። ወንድሜ ደግሞ በጣም ትንሽ ነው። ቀኑን ሙሉ መተኛት ነው ስራው። በጣም እንቅልፋም ነው።
ኑ በሉ፣ ጊዜ አታቃጥሉ። ኑ ተቀመጡ።
ከእነዚህ ጣፋጭ ምግቦች ውስጥ መሊክ የትኛውን ነው የሰራችው? እስኪ ንገሪኝ።
ይሄንን ጉልሴና እኔ ነን የሰራነው።
ኧረ እባክሽ የኔ ውድ ጥሩ ስራ ነው።
ይህን ሁሉ ጌጥ ቆንጆ አድርጋ የሰራችው ልጄ ናት።
አይ እነዚህን ሁሉ ቆራርጣለች።
ቆንጆ ነው በጣም ነው የሚያምሩት።
እነዛን ሰማያዊ አበቦችን እኔ ነኝ የሰበሰብኳቸው።
እውነትሽን ነው የኔ መልአክ። ከየት ነው ያገኘሻቸው?
እና ቆስጣ ልስጥህ እንዴ?
አዎ ውዴ፣ ዶልማስም ሰርታችኋል።
ይተኛ ተይው ነይ። ማቪ በጣም አመሰግናለሁ።
ለምኑ?
እስቲ ዙሪያሽን ተመልከችው። ሕይወቴን እኮ ገነት አድርገሽልኛል።
አንተም እንደዛው የኔ እብድ ባል።
በጣም ናፍቀሽኛል። መቼ ነው የሚፈቀድልን ታዲያ?
አሁንም ይቻላል እኮ ግን
ግን
ያው እናትህና
ወይ ጣጣ! እባክሽ እነሱን እርሻቸው። በዛ ላይ ታች ናቸው፣ ወደዚህ አይመጡ።
አዎ ልክ ነህ፣ ግን ሁሉም ቤት ውስጥ አሉ እና እኔ ደግሞ እንደዚህ ብዙ ሰው ያለበት ቤት አልለመድኩም።
እንደዛ ከሆነማ የእኔ ድብቅ ቦታ ልውሰድሻ።
ድብቅ ቦታ አለህ ማለት ነው?
አዎ በሚገባ ኤፌ እኮ ነኝ።
ጡት የማጠባበት ሰዓት።
ስም አንተ ትንሹ ኤፌ፣ እንደዚህ ከቀጠልክ እንዴት ነው ሌላ እህትና ወንድም ልንሰጥህ የምንችለው? እሺ በይኔ ታች እንውረድ፣ የቤተሰብ የራት ሰዓት ነው።
አይ አይ ማጥባት አለብኝ። የተወሰነ ነገር ታስልክልኛለህ እንዴ? እንደዛ ብታደርግ ይሻላል።
ልክ ነሽ። አዎ እሺ፣ አስልካለሁ። እንግዲያውስ እርስ በርስ ተጠባበቁ። እሺ።
መህመት ኤፌ፣ አሁን ከምናደድባቸው ሰዎች ቁጥር ውስጥ አስገብቻለሁ። ፍቅሬን እየበዘበዝክብኝ ነው።
ና ውዴ፣ ና ጥባልኝ፣ ቆይ ናልኝ።
እዚህ ጋር አስቀምጫቸው።
በሉ መልካም ምግብ ይሁንላችሁ።
ምን ማለትሽ ነው? ወንበሩን ሳቢና ተቀመጪ። ኔጅዴት አንተም ና።
አያስፈልግም አለቃ ኤፌ፣ እኔ ኩሽና ውስጥ መመገብ እችላለሁ።
ፈጣሪ ሆይ በፍጹም አይሆንም። ምን ሆናችኋል? ይሄ የቤተሰብ ጠረጴዛ ነው፣ የሁላችንም። ይሄ የሁላችንም የምንመገብበት ጠረጴዛ ነው። በሉ እንደ ቤተሰብ ተቀመጡና እንብላ።
ፈጣሪ
አህ ይኸው ልጄ መጣ። እሺ ሙሽሪት የት ናት? ማቪ አትመጣም እንዴ?
እማዬ አትጠይቅኝ። የልጅ ልጅሽ እናቱን ሊለቃት አልቻለም። መህመት ኤፌን አልቻልኩትም። እኔንም እያራራቀኝ ነው እማዬ። የእውነት አብቅቶልኛል፣ አልቻልኩትም።
ሳንጃር፣ መጀመሪያ ላይ ይሄ የተለመደ ነው። ሁሉ ነገር ከወራት በኋላ ይስተካከላል።
እማዬ ጤነኛ እስከሆኑልኝ ድረስ አምላኬ ሌላ ምንም ነገር አልጠይቀውም።
አሜን። ስማ፣ አቶ ጉቨኔ እውነት ይቀላቀለናል?
አዎ፣ ግን እንድንጀምር ነግሮኛል። ቢሆንም ግን ዘግይቶ ነው የሚመጣው።
በጣም ጥሩ። በሉ ልጆች ጀምሩ። መልካም ምግብ።
መልካም ማዕድ።
እንግዲያውስ ከመጀመራችን በፊት ውድ የኤፌግሉ ቤተሰቦች፣ እኔና ኤልቫን ዛሬ የምንነግራችሁ ጥሩ ዜና አለን። በድጋሚ እኔና ኤልቫን ተጋብተናል። ይቅርታ አድርጉልን፣ ማንንም አልጠራንም። ዛሬ በሁለታችን መካከል ፊርማውን አድርገናል።
ፈጣሪ ይመስገን። ፈጣሪ ሆይ አንተ የተመሰገንክ።
ያ እንዴት ድንቅ ዜና ነው እባክህ። እናንተ ደስተኛ እስከሆናችሁ ድረስ ዝግጅት ብታደርጉ ባታደርጉም ችግር የለውም። ኤልቫን እንኳን ደስ አላችሁ።
አመሰግናለሁ ወንድሜ።
ኤልቫን ወደ ቤተሰባችን ስለተመለስሽ በጣም ደስ ብሎኛል።
እኔም ልንገራቸው እንዴ? ምን ትያለሽ ውዴ? ልናገር?
እሺ ተናገር።
እሺ ነግራችኋለሁ።
አምላኬ ሆይ ደስተኛ ስላደረከን እናመሰግናለን።
እኔም የምናገረው ነገር አለኝ ከፈቀዳችሁልኝ። ብስኩቴን አሳምኛታለሁ። እናም የምትቀበሉኝ ከሆነ የጉልስዬን እጅ ለጋብቻ ልጠይቃችሁ እፈልጋለሁ። ላገባት እፈልጋለሁ።
ብራቮ!
ተነሳ! ምን ልታደርግ ነው?
ፈጣሪ ፍቃዱ ከሆነ ያው
እየሰማሁህ አይደለም። ምንድን ነው ያልከው?
ፈጣሪ ፍቃዱ ከሆነ
ምን እያለን ይሄ ሰው?
የኔ ኤፌ፣ ፈጣሪ ፍቃዱ ከሆነ የጉልስዬን እጅ ይዤ ለጋብቻ መጠየቅ እፈልጋለሁ ነው የሚለው።
እና ኬክዬ ብሏታል ወንድሜ።
እንደዛ ነው የምትለው?
ከፈጣሪ ፍቃድ ጋር ጉልስዬን ለጋብቻ እፈልጋታለሁ።
ምን? ብራቮ ኔጅዴት! በጣም አሪፍ ነው፣ በጣም አሪፍ ነው። በል ጠጣ ሆነ።
ምንድን ነው ያደረግከው? ኤፊያችን በጣም አስደነገጥከኝ እኮ።
ስማ፣ ለሽምግልና እሽግ ቸኮላታና እቅፍ አበባ ገዝተህ ነው መምጣት ያለብህ። እሺ?
እሺ፣ ቸኮላትና አበባ ገዝቼ እመጣለሁኝ። ለማዬ ለአለቃ አሊሴም አመጣለሁ።
ለገንዘብ እንዳታስብ።
በፍጹም ምርጥና ውድ ከሆነ ቦታ ነው የምገዛው። በዛ ላይ በጣም የሚያማምሩ ቸኮላት ነው የሚሸጡት እዚህ ሰፈር።
በጣም ጥሩ ነው። በርታ። በያ ጉልሴ ንገሪን።
እኛም የምንነግራችሁ ነገር አለ።
አትኝም። በያ ተናገሪ።
አውቄው ነበረ። እውነቴን ነው የምላችሁ፣ ታውቆኝ ነበረ። ልክ እንደኛ እናንተም ይሄን ሰዓት እየጠበቃችሁ ነበር አይደለ?
በሉ ተናገሩ።
ተፋተናል።
ይህን ወደ ውስጥ አስገባው። እሺ፣ ቀሪውን በኋላ ትወስደዋለህ። በል። ዱዱ፣ በጣም አዝናለሁ። ልደውልልሽ ፈልጌ ነበር፣ ግን ያ ሁሉ ነገር ከተፈጠረ በኋላ ታውቂያለሽ፣ እገታው ማለት የሴዳት አንቺን አግቶ ይህንን ያህል ርቆ በፍጹም ይሄዳል ብዬ አላሰብኩም ነበረ። ዱዱ፣ እውነቴን ነው የምልሽ፣ ይሄ በጭራሽ የኔ ጥፋት አይደለም። ይቅርታ እንደምታደርግኝ ተስፋ አደርጋለሁ።
ምንም ችግር የለውም። የእውነቴን ነው። በዛ ላይ እኔ የሚያደረግኩትን ነገር ሳስብ ይህ እንደሚገባኝ ታውቆኛል። አቶ ጉበን፣ አንተ ከእኔ በተሻለ እድለኛ ነህ። ወደዚህ ግብዣ ተጠርተሃል።
እኔ አሁን ጉቨን ቼልባይን ሳይሆን አሁን የሞት አፋፍ ላይ ያለን አንድ ደካማ ሽማግሌ ነው የጠሩት። ስለዚህ እንዲህ በፍጥነት እኔን እድለኛ ነህ ልትይኝ አትችይም። እሺ? ሕይወት የምትገርም ኢፍትሐዊ ናት አይደለ እንዴ ዱዱ? የሆነ ጊዜ የዘራሽውን ታጭጃለሽ። እኔ የዘራሁትን ነገር ለማጨድ የሚያስችል እድሉም ጊዜውም የለኝም። ግን ደግሞ አንቺ በቅርቡ ከገጠመሽ ነገር እንደምትማሪ ተስፋ አደርጋለሁ።
በቃ አሁን ምንም አታስብ።
አመሰግናለሁ።
የእኔ ዛራ የእውነት ምንም አላወቅኩኝም። ባውቅ ኑሮ እንደዚህ ብዬ አላወራም ነበር። እኔ ምልሽ እንዴት ነው የሁላ ነገር በፍጥነት የሆነው?
በድንገት የሆነ ነገር አይደለም ኤልቫን። ሁለታችንም ተነጋግረን እንደዛ ቢሆን የተሻለ እንደሆነ ተስማምተን ነው።
ተጣልታችሁ ነው? ምንም አትነግሪኝም? ይኸውልሽ በውስጥሽ አትያዡ፣ ንገሪኝ።
ኤልቫን የኔ ውድ የኔ ቆንጆ እህት፣ ምንም ጸብም ሆነ ግጭት የለንም። እንዳልኩሽ በስነ ስርዓት ተነጋግረን ለሁለታችንም የሚበጀው ይሄ እንደሆነ ስለተማመንን ነው ያደረግነው። በስምምነት ነው። ሁለታችንም ደህና ነን። እሺ፣ ምንም አታስቡ።
የኔ ኤፌ ይቅርታ ሊሆንልን አልቻለም። የምንችል መስሎን ነበር፣ ግን አልቻልንም። ትዳሩ ሊሳካልን አልቻለም። አልሰራም።
መጥፎ ነገር ተፈጥሯል አይደል?
አይ የኔ ኤፌ፣ አይ ምንም ነገር አልተፈጠረም። ሁለታችንም ተነጋግረን ነው የወሰንነው። ለዛህራም ለእኔም የሚሻለው እንደዚህ ነው። ይሄ በጣም ይቅርታ ያያ፣ ግን ምን ማለት እችላለሁ? ችሎቱ የዋለው ዛሬ ነበር። ይኸውልህ እኔ ከችሎቱ በፊት ምንም ነገር ላናገር ስለፈለግኩ ነው።
በሉ በሉ እንጂ ልጆች አታስጨንቋቸው። እንግዲህ በቃ አትጫኗቸው። በሉ አሁን ሰብሰብ ብለን ራታችንን እንብላ። የእነሱ ውሳኔ ነው፣ ለእነሱ ልንተውላቸው ይገባል። ፍጠኑ፣ ወደ ማዕዱ ኑ። ምግቡም እየቀዘቀዘ ነው፣ እኛን እየጠበቀ ነው።
አመሰግናለሁ እማዬ፣ ድጋፍሽ ለእኔ በጣም ትልቅ ቦታ አለው።
ምንም አይደለም የኔ ልጅ፣ ሁሌም ቢሆን እደግፍሻለሁ። በይ አሁን ቁጭ በይ። እኔ በፈለግሽ ሰዓት ሁሉ ከጎንሻለሁ።
ኢስታንቡል ውስጥ ቤት ተከራይቻለሁ። ወደዛ ገባለሁ።
ሆኜ ድርጅቱን ለመቆጣጠር ነው ያሰብኩት። ያው ወንድሜ ያህያና ወንድሜ ሳንጃር የሚፈቅዱልኝ ከሆነ ማለት ነው።
ስለዚህ እኛን ትተሽ ልትሄጂ ነው?
እማዬ።
አይ ልጄ፣ አይ እያማረርኩ አይደለም። ደስታሽንና ምርጫሽን ልተውልሽ እያሰብኩ ነው። ግን ደግሞ አላዘንኩም ብል ውሸት ነው የሚሆንብኝ። ይኸው ተመልከቺ፣ በጣም ነው ያዘንኩት።
የኔ እናት፣ የኔ ውድ፣ የኔ ቆንጆ እናት እወድሻለሁ። እውነት በጣም እወድሻለሁ። ከዚህ ቀደም ላልኩት ነገር በሙሉ በጣም ይቅርታ። እሺ?
በቃ የኔ ልጅ በቃ አትዘኝ። የኔ ዛራ ይቅርታ፣ በጣም አሳዝኜሻለሁ። ካብሩክ ልጄ፣ አንተም ይቅርታ አድርግልኝ። አንተንም አስከፍቻለሁ። ግን ደግሞ ታውቃለህ፣ ለእኔ እኮ አንተ ልክ እንደ ልጆቼ ነህ። አንተ እኮ ሶስተኛ ወንድ ልጄ ነህ።
እናቴ እጅሽ ልሳመው እባክሽ።
የእኔ ውድ ልጅ ልጄ ይቅርታ አድርጋለኛል አይደል?
አዎ እናት አሊሴ።
እንዴት የሚያምር የቤተሰብ ስብስብ ነው! መቼም መልካም ዜና እንዳለ ገምታለሁ።
እንኳን ደህና መጣ አቶ ጉቨን።
አያቴ መጣ።
ና ወደዚህ፣ ና ወደዚህ።
የኔ እመቤት፣ አበባው ላንቺ ነው።
አመሰግናለሁ። እባክህ ቁጭ በል።
የኔ ውድ
ቁጭ በል እባክና፣ እዚህ ጋር ተዘጋጅቶልሃል።
እንኳን ደህና መጣ። አረፍ በል።
ይሄ ያንተ መቀመጫ ነው። እሺ አያቴ።
ሰላም ሳንጀር።
የኔ አበባ ምንድን ነው የምትፈልጊው?
በሉ መልካም ምግብ።
ኤልቫን ከይቅርታ ጋር እርጎን ትሰጭኛለሽ?
እሺ እሰጥሻለሁ። ሳህንሽን ስጪኝ። እርጎ ብቻ ነው የምትበይው እንዴ?
ዱዱ ይቅርታ እህቴ፣ በጣም ስራ ስለበዛብኝ መጥቼ ላይሽ አልቻልኩም ውዴ። እረፍት አላገኘሁም።
አይ እህቴ፣ ምንም ነገር አታስቢ፣ ችግር የለውም።
ደህና ነሽ አይደል?
አዎ እህቴ፣ ደህና ነኝ። እህቴ ልሄድ ነው፣ ወደ ኢዝሚር ልሄድ ነው።
አምላኬ፣ ወዴት ነው የምትሄጂው አንቺ ልጅ?
እህቴ ኢዝሚር ውስጥ ጥሩ የሆነ ስራ አግኝቻለሁ።
ፈጣሪ!
አንቺም አብረሽኝ ነይ እ ሁሌም ቢሆን ተራርቀን ነው የኖርነው። እስቲ ከዚህ በኋላ እንደ እህትማማቾች አብረን እንኖር። ደግሞ ጥሩ የሆነ ህይወት እንደሚኖረን ቃል ገባልሻለሁ። በደንብ እንከባከብሻለሁ።
ውዴ እመጣ ነበር፣ እውነት እመጣ ነበር። ግን ደግሞ ዱዱዬ፣ አንድ ትልቅ ነገር ልነግርሽ እፈልጋለሁ።
በይ ንገሪኝ።
ላገባ ነው።
አምላኬ ሆይ!
ይኸውልሽ ኔጅዴት እንዳገባው ጠይቆኝ እሺ ብየዋለሁ።
እህቴ የምርሽን ነው? በጣም ደስ የሚል ነገር ነው የነገርሽኝ። እህቴ እኔ ላንቺ ደስ ብሎኛል። ለዚህ ደስታሽ እኔ ከጎንሽ ነኝ። በጣም ነው ደስ ያለኝ እህቴ።
የኔ ውድ
ይህን አላምንም። እኔ ከሰርግሽ በፊት ወዴትም አልሄድም። የሚገርም ነገር ነው።
በቃ እንደዛ ነው።
ከነጅዴት እሺ፣ ረሳ ነው።
አግዢኝ በቃ።
ሳንጃር፣ አንዴ ማውራት እንችላለን?
ይቻላል።
ቅድም ስለነገርኩ ነገር ሳስብበት ነበር። ብዙም የቀረኝ ጊዜ የለኝም ታውቃለህ።
እና አሁን እኔ ልጄ ናሬ ጋር ልሄድ ነው።
መልካም መንገድ ይሁንልህ። ልጄን ግን ከአንተ ጋር ልልካት አልችልም።
ሳንጃር፣ እንደማታምነኝ አውቃለሁ። ልክ ነህ። ያንን ሁሉ ነገር ካሳለፍን በኋላ ልክ ነህ። ግን እመነኝ፣ ቃል እገባልሃለሁ፣ ሜሊክን እመልሳታለሁ። ደግሞስ በዚህ ሁኔታ ምን ላደርግ እችላለሁ? እባክህን ከፈለክም ከእኛ ጋር የሆነ ሰው መላክ ትችላለህ። ወይዘሮ ሀሊሴ አብራን መምጣት ትችላለች።
ይኸውልህ፣ ይህ ስለማመን አለማመን አይደለም። ልጄ ገና አሁን ማገገሟ ነው። አሁን ሰላም ነች። ልጄ በድጋሚ እንደ ከዚህ ቀደሙ እንድትጎዳ አልፈልግም። ካደገች በኋላ እናቷን ለማየት ፍላጎት ካላት የዛኔ ሄዳ ታያታለች። እሺ።
ሳንጃር፣ እንደ ተረዳሁት አንተ ጥሩ አባት ነህ። አንተ ማለት እኔ መሆን ያቃተኝን መሆን የቻልክ ሰው ነህ። አደራ የተሰጠችኝን ልጄን በስርዓትና በሰላም ላሳድጋት አልቻልኩም። እናም አጥቻታለሁ። የልጅ ልጄን አስከፍቻታለሁ። የሰው ልጅ ይህንን የሚገነዘበው ደግሞ ወደ ሞት ሲቃረብ ብቻ ነው እና አንተ ራስን በብዛት ትጠይቃለህ። እኔ በጣም ብዙ ነገር ይቆጭኛል ሳንጃር። እውነት ለመናገር ይህንን ከአንተ የመጠየቅ መብት እንደሌለኝ በሚገባ አውቃለሁ ሳንጃር። ግን እባክህን ምርቃትን ስጠኝ።
አቶ ጉቨን፣ በመጀመሪያ ምርቃቱን ከልጅህና ከልጅ ልጅህ ጠይቅ። እሺ?
እሱንም አደርጋለሁ። ይህንን ግን በፍጹም እንዳትረሳ። ተመልከት፣ እኔ ለልጄ ኢፍትሐዊ ነበርኩኝ። ከእናቷ ነጥዬ አሳድጊያታለሁ። እንደዛ ሳደርግ እርሷን የሚጠቅማት ስለመሰለኝ ያደረግኩት። ሳንጃር፣ አንተም ተመሳሳይ ነገር እንዳታደርግ፣ በፍጹም እንዳታደርገው። መሊክ እናቷን እንድታያት ፍቀድ። እኔም ለመጨረሻ ለዚች ለቀረችኝ ዕድሜ ሌላ ነገር ማድረግ ባልችል ልጄን ከመሊክ ጋር ሂጄ ልያት።
ከዛ ስኖ ዋይት ወደ ጫካው መሮጥ ጀመረች። ሮጣ ሮጣ ሮጣ፣ ከዛ በጣም ደከማት። በጣም ስለደከማት በቃ ወዲያውኑ በተቀመጠችበት እንቅልፍ ወዲያውኑ ወሰዳት። በጣም ደክሟት ነበር። ሚስቴ ሻይ ላፍላ እንዴ? ሻይ መጠጣት ትፈልጊያለሽ?
አይ አይ፣ እንቅልፍ ይከለክለናል። ያህያ የኔ ውድ አንገቴን አሞኛል ታውቃለህ። በፈጣሪ ምን ሆኜ ነው እንደዚህ የሚያመኝ?
ኧረ እባክሽ እንዲሻልሽ ትንሽ ልሽልሽ መሰለኝ አይደል?
አዎ እሸኝ ትንሽ።
እዚህ ጋር ነው አይደል?
ፈጣሪ እጅህን ይባርክ ያህያ።
እዚህ ብቻሽን ትደክሚያለሽ እኮ። ቆይ ግን ለምን ወደ ትልቁ ቤት አንመለስም የኔ ውድ ሚስት? በእርግጥ እናቴ ልብሽን እንደሰበረችው አውቃለሁ፣ ግን አንቺ መልካም ልብ ነው ያለሽ። እኔንም ይቅር ብለሽኛል ማለት ያልተገደድሽም።
ከሌላ ሰው ልጅ ልትወልጂ ትችይ ነበር፣ ግን ደግሞ አንቺ አልፈለግሽም። ጥሩ ሰው ነሽ። ወደ እኔ ተመልሰሽ መጥተሻል። ወደ ትልቁ ቤት መምጣት ከፈለግሽ ብዬ ነው። ደግሞም ካልፈለግሽ
ይኸውልህ እኔ ሁለት ልጆች አሉኝ ያህያ። አንደኛው ታች ተኝቷል፣ ሌላኛው ደግሞ እዚህ ጋር ነው ያለው።
እነዚህ ሁለት ልጆች በጣም ይወዱሻል። በእርግጥ እናቴም በጣም ትወድሻለች። ደግሞ የገዛ ልጇ ላይ ራሱ ምን ያህል ከባድ እንደሆነች ባህሪዋን ታውቂዋለሽ።
እሱም በደንብ አውቃለሁ። ልክ ነህ። እና አሁን በእሷ ላይ የተናደድኩት ንዴቴም ለቆኛል። ታውቃለህ አይደል? የምሬን ነው። በጣም ተቀይራለች። አሁን ላይ በጣም መልካም ለመሆን እየጣረች ነው። እንዳየኋት ከሆነ ልቧ ውስጥ ያለውን ቁጣ ለማጽዳት እየጣረች ነው። ልክ እንደኛ። ደግሞ ማናችንም የማንሰበር ፍጥረቶች አይደለንም እኮ ያህያ። ማናችንም ፍጹም ደግ ወይም ክፉዎች አይደለንም። እሺ ያህያ፣ አቶ ጉቨንን ራሱ ተመልከተው።
በትክክል ውዴ።
ዓለም ጠፊ ናት ያህያ። እኛ እርስ በርስ ተቀያይመን ለመኖር የሚያስችል ጊዜ የለንም። ወንድሜ ለማቀፍ እንዳልችል መጥፎ እድል ነው ያለኝ። የአባቴን እጅም አልሳምኩም፣ እናቴንም ብትሆን አላውቃትም። ግን ተመልሼ ወደዛ ቤት መቼም ቢሆን ባልገባ ደስ ይለኛል ያህያ።
እና ታዲያ የራሳችንን ቤት እንግዛ እንዴ?
ግን አልዋሽህም፣ ልጆቼን ትልቅ ቤት ውስጥ ለማሳደግ እፈልጋለሁ። መሌክ የልጆቼ ታላቅ እህት ናት። ዘወትር ሲመሽ ከምወዳት ጉልስዬና ከማቪ ጋር እየጠጣሁ እንዲሁም ከአማቼ ጋር ተቀምጬ ለማውራት እፈልጋለሁ። የእውነት ነው የምልህ፣ ምኞቴ ያህ ነው ያህያ።
ደስ ይለኛል። ኤልቫን እያየሽ ነው ግን ምን አይነት እድለኛ ሰው እንደሆንኩኝ።
ምንም እንኳን ሁልጊዜ እኔ መጥፎ እድሎች ቢኖሩኝም እኔም በጣም እድለኛ ሴት ነኝ።
አንድ ነገር ልነግርሽ እፈልጋለሁ። ለአንቺ ሳልነግርሽ የሆነ ነገር አድርጌያለሁ።
የፈጣሪ ያለ መጥፎ ነገር ነው እንዴ?
አይ አይ፣ ጥሩ ነገር ነው፣ መጥፎ እንኳን አይደለም። ሐኪም ቤት መሄድ ከጀመርኩኝ ቆየት ብያለሁ። ያማከርኳቸው ሰዎች የሆነ ሐኪም ላሰብኩት ነገር ጥሩ ነው ብለውኝ ሄድኩኝ እና ክትትሌ በጣም በጥሩ መንገድ ከሄደ እንደ ሐኪሙ ተስፋ ከሆነ ለልጆቻችን እህት ወይም ወንድም ልንሰጣቸው እንደምንችል ዶክተሩ ነግሮኛል። እድሉ አነስተኛ ነው፣ ነገር ግን መሞከሩ አይከፋም። ቢያንስ ሙከራው ጉዳት የለውም።
እንዳሰብነው መጥፎ አይደለም። ከሁሉም በላይ ይህንኛው ሰዓት ከባድ የሚሆን መስሎኝ ነበር፣ ግን ምላሻቸው ጥሩ ነው። ዛሬ ስንብቱን ልንጠግበው አልቻልንም።